በጋምቤላ ክልል በሁለተኛው ምዕራፍ ሁለተኛ ዓመት የአረንጓዴ አሻራ መርሃ ግብር ከ14.9 ሚሊዮን በላይ ችግኞችን የመትከል መርሃ ግብር ዛሬ ተጀምሯል። የጋምቤላ ክልል ርዕሰ መስተዳድር አቶ ሞዱ ጁሉ በጋምቤላ ወረዳ የችግኝ ተከላውን ባስጀመሩበት ወቅት እንዳሉት፣ በአገሪቱ ለተከታታይ ዓመታት እየተከናወነ የሚገኘው የአረንጓዴ አሻራ ልማት የአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመከላከልና የምግብ ዋስትናን ለማረጋገጥ የጎላ አስተዋጽኦ በማበርከት ላይ ነው።
አረንጓዴ አሻራ መርሃ ግብር ከደን ሀብትም ውድመትም ጋር በቀጥታም ሆነ በተዘዋዋሪ የምናገኘው ችግርም ከስር መሰረታቸው ለመፈታትና አገራችንን ኢትዮጵያ በአረንጓዴ ልማት አሻራ ለአፍሪካ ብሎም ለዓለም ተምሳሌት የሆነች አገር ለመፍጠር በመሆኑም ከልማት መርሃ ግብርነትም ባለፈ በህብረተሰባችን ውስጥ ባህል ሆኖ መተከል እንዳለበት አጥብቄ ማሳሰብ እፈልጋለሁ።
በክልሉ ለተከላ ከተዘጋጁ ችግኞች ከ50% በላይ የሚሆኑት ኢኮኖሚያዊ ጠቀሜታን የሚያስገኙ መሆናቸውንም ርዕሰ መስተዳድሩ ገልጸዋል።
በፌዴራል ደረጃም በተያዘው እቅድም ከፍተኛ መጠንም ማለትም 56% ያህል ችግኝ ለጥምር ግብርና፣ ለፍራፍሬና ለእንስሳትን መኖ የተዘጋጀ ሲሆን የደን ዛፎችንና የውበትም ዛፎችም ችግኝ 44% እንዲሆን መደረጉ ነው።
የጋምቤላ ክልል እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ጁሉ ሉዋል በበኩላቸው በተያዘው ክረምት በክልሉ ከ14.9 ሚሊዮን በላይ ችግኞችን ለመትከል መታቀዱን ገልጸዋል። ባለፉት 4 ዓመታትም በክልሉ ከ27.9 ሚሊዮን በላይ ችግኞች መተከላቸውንም የቢሮው ኃላፊ ተናግረዋል።
ባለፉት 4 ዓመታት ከ2011 እስከ 2014 ዓ.ም. በተጀመረው የአረንጓዴ አሻራ መርሃ ግብር በክልሉ በመጀመሪያ ምዕራፍ 25 ሚሊዮን 730 ሺህ ችግኞች ለመተከል ታቅዶ 27 ሚሊዮን 968 ሺህ ችግኞች በ17,980 ሄክታር መሬት ላይ የተተከሉ ሲሆን የተተከሉት ችግኞችም በመቶኛ 87.14% ችግኞች ለመጸደቅ ተችሏል።
በጋምቤላ ክልል ዛሬ በተካሄደው የችግኝ ተከላ መርሃ ግብር ላይ የክልሉ ከፍተኛ አመራሮችን ጨምሮ የተለያዩ የህብረተሰብ ክፍሎች ተሳትፈዋል።